ሰላም ሰላም ውድ የኢትዮጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ የቡልኬት quantity ን በሰፊው የምናየው ይሆናል። በሀገራችን በዋናነት ለግድግዳ የምንጠቀመው ሶስት አይነት ቡልኬት ሲሆኑ ባለ 10፣ ባለ 15 ሴንቲሜትር እንዲሁም ባለ 20 ሴንቲሜትር thickness ያላቸው ቡልኬቶች ናቸው። ባለ 10 እና ባለ 15 ቡልኬቶችን ለ partition ግድግዳ የምንጠቀማቸው ሲሆን ባለ 20ውን ደግሞ ለ external በስፋት የምንጠቀመው የቡልኬት አይነት ነው። የሶስቱንም የቡልኬት ፎርሙላዎች በካሬ በ1 ሜትር ካሬ ምን ያክል ቡልኬት፣ ሲሚንቶ፣ አሸዋ እንደሚጨርስ እዚሁ screen ላይ አስቀምጬላችኋለሁ እንደምታዩት። በተጨማሪ ቴሌግራም ቻናላችን ላይ search bar ኡ ላይ ልክ እንደዚህ general formula ብላችሁ search ስታደርጉ የ PDF file ታገኛላችሁ። እዛ PDF file ላይ እንግዲህ በ construction ጠቅላላ ፎርሙላዎችን ያገኛሉ። በዛ መሰረት ብዙ ነገሮችን መስራትና ማወቅ ይቻላል። አሁን ባለ 20 ሴንቲሜትር ቡልኬት እንዴት እንደሚሰራ እንይ። ልንሰራው ያሰብነው ቤት ይህንን ይመስላል። እንደምታዩት በ 3D ም በ 2D ማስቀምጨላችኋለሁ። የተጠቀምነው ፕላን የተለመደ ፕላን ነው። አራት column ኦች አሉት። 20 በ20 የሆኑ column ኦች አሉት። በአጠቃላይ 8 ሜትር ከ40 በ4 ሜትር ከ40 እንዲሁም ቁመቱ 3 ሜትር የሆነ ቤት ነው። የዚህም ቤት 2D ውን plan ኡን ወይም ደግሞ floor plan ኡንም 3D ውንም እንደምታዩት ይህን ይመስላል። በርና መስኮት አለው። አንድ በር አንድ መስኮት። በሩ ቁመቱ 2 ሜትር ከ10 ነው። ስፋቱ 1 ሜትር፣ መስኮቱ ደግሞ ሜትር ከ50 በሜትር ከ50 የሆነ መስኮት ነው ያለው። ስለዚህ column 20 በ20 ስለምንጠቀም አራት column በእያንዳንዱ elevation 20 20 እየቀነስን በአጠቃላይ በአንዱ elevation 40 ሴንቲሜትር እንቀንሳለን ማለት ነው። ምክንያቱም column ና ብሎክ ግድግዳው እኩል ቁመት ስላላቸው የአንዱ column ስፋት 20 ነው። በሁለቱም side 20 20 እየቀነስን 40 ሴንቲሜትር እንቀንሳለን ማለት ነው በእያንዳንዱ elevation። ስለዚህ length ኡን እንስራ። Length ላይ ስንሰራ front ኡ 8 ሜትር ይመጣል። ሁለቱንም 20 20 ስንቀንስ rear ኡ ወይም ጀርባው ተመሳሳይ ስለሆነ 8 ሜትር ይመጣል። Right እና left ኡም 4 4 ሜትር ይመጣል። በአጠቃላይ በዚህ መሰረት ስንደምረው ወደ 24 ሜትር ይመጣል ዙሪያውን ማለት ነው። Column እንቀንሰን 24 ሜትር። ይህን column ኡን ቀጥታ የምንቀንሰው ለመቀነስ አመቺ ስለሆነ ስራውን እንዲያቀልልን በቀላሉ እንደዚህ መቀነስ እንችላለን። 24 ሜትር ይመጣልናል። Height ኡ 3 ሜትር ነው። Area ውን ስንፈልግ length times height ነው። 24 ሲባዛ በ3 ወደ 72 ሜትር square area ይመጣልናል ማለት ነው። በአጠቃላይ የእኛ ቤት የግድግዳው ስፋት 72 ሜትር square ነው። ወደ ቡልኬቱ ከመግባታችን በፊት deduction area ያስፈልገዋል ወይም ደግሞ deduct የሚደረጉ area ዎች አሉ። የበርና የመስኮት። በርን ስንመጣ 1 ሜትር ሲባዛ በ2.1 ሜትር ስናደርገው 2.1 ሜትር square ይመጣልናል። የ window ስንመጣ 1.5 ሲባዛ በ1.5 እናደርገዋለን፣ 2.25 ሜትር square ይመጣልናል ማለት ነው። በዚህ መሰረት እንደ ተቀናሽ በርና መስኮት ብዛታችን ሁሉንም ከሰራን በኋላ total deduct ብለን እናስቀምጣለን ወይም ጠቅላላ ተቀናሽ ብለን እንደምራቸዋለን። በርና መስኮት እንደምረን 4.35 ሜትር square ይመጣልናል። ሌላ ተጨማሪ መስኮትም ካለ ልክ እንደዚህ ከሰራን በኋላ አንድ ላይ ወደ አንድ ቁጥር እናመጣዋለን ደምረን ማለት ነው። ይህንን ድምር ከዋናው ከአገኘነው ከግድግዳችን area ከ72 ሜትር square ላይ እንቀንሳለን። በዚህ መሰረት 72 ሜትር square ሲቀነስ 4.35 ሜትር square 67.65 ሜትር square ይመጣል ማለት ነው። ይህ net area ቡልኬቱ የሚያርፍበት የተጣራው የግድግዳችን ስፋት 67.65 ሜትር square ነው ማለት ነው። አሁን ባለ 20 ቡልኬት ምን ያክል ይወስዳል የሚለው እንይ። በ1 ሜትር square 12.5 pieces ወይም ፍሬ ቡልኬት ያስፈልገናል። 12 ከግማሽ የሆነ ቡልኬት ያስፈልገናል። So 1 ሜትር square እኩል ይሆናል 12.5 pieces ሲባዛ በ total area ኣችን net area ኣችን 67.65 ሜትር square እናደርገዋለን። ሜትር square በሜትር square እናጠፋለን። 845.6 ያው ሲጠጋጋ ወደ 846 ቡልኬት ያስፈልገናል ማለት ነው። በዚህ መሰረት ምን ያክል ቡልኬት እንደሚያስፈልገን መስራት እንችላለን ማለት ነው። በቀጣይ ወደ ሲሚንቶ እንመጣለን። ለ1 ሜትር square ወደ 7.4 ኪሎ ግራም ሲሚንቶ ያስፈልገናል። ለ67.65ቱ area ደግሞ ምን ያክል ያስፈልገናል የሚለው እናያለን። ለአንድ ሜትር square እንግዲህ 7.41 ኪሎ ግራም ሲሚንቶ ነው የሚያስፈልግ። ለ67.65 ሜትር square ኡ ደግሞ ምን ያክል ያስፈልጋል የሚለውን በዚህ መሰረት ካስቀመጥን በኋላ ሜትር square በሜትር square እናጠፋለን።
7.41 ኪሎ ግራም በ67.65 ስናባዛው 501 ኪሎ ግራም ሲሚንቶ ያስፈልገናል። እንግዲህ ሲሚንቶ በቁምጣ ስለሚሸጥ change to bag ብለን እናስቀምጣለን፣ ወይም ወደ ቁምጣ እንቀይር። አንድ bag ማለት 50 ኪሎ ግራም ነው። 501 ኪሎ ግራም ምን ያክል bag ነው የሚለውን በዚህ መሰረት እናስቀምጣለን። ከዛ ኪሎ ግራም በኪሎ ግራም እናጠፋለን። 501ን እንግዲህ ለ50 ስናካፍለው ወደ 10 ቁምጣ ሲሚንቶ ያስፈልገናል፣ ወይም ደግሞ 10 bag cement ያስፈልገናል። በዚህ መሰረት calculate ማድረግ እንችላለን ሲሚንቶን። Finally ወደ sand መጥተናል። ለአንድ ሜትር square 0.0232 ሜትር ኪዩብ አሸዋ ያስፈልገናል ለአንዷ ሜትር square ግድግዳ። ስለዚህ ለ67.65 ሜትር square ውስጥ ምን ያክል ያስፈልገናል የሚለውን በዚህ መልኩ ካስቀመጥን በኋላ ሜትር square በሜትር square እናጠፋለን። ወደ 1.5695 ሜትር ኪዩብ አሸዋ ያስፈልገናል ማለት ነው። 0.0232 ሲባዛ በ67.65 ስናደርገው ማለት ነው። ይህን ያህል ሜትር ኪዩብ አሸዋ ያስፈልገናል።
በመቀጠል የ parapet ግድግዳውን በባለ 15 ቡልኬት እንስራ። እንግዲህ parapet wall የምንለው ከ top beam በላይ ያለችውን ግድግዳ ነው። እዚህ ላይ እንደምታዩት elevation plan ኣችን ላይ የአሞራ ክንፍ ስለሆነ ቅርጹ ይህን area ውን ለመስራት ስለሚያስቸግረን ወደ ሁለት triangle እንቀይረዋለን። ልክ በዚህ መልኩ ከቀየርነው በኋላ የዛኛውን elevation ደግሞ በዚህ መልኩ እንከፋፍላቸዋለን ማለት ነው። ስለዚህ አራት triangle እናገኛለን። ተመሳሳይ size ስላላቸው አንዷን triangle እንሰራና ሲባዛ በአራት እናደርገዋለን። የ elevation ኣችን ርዝመት 4 ሜትር ከ40 ስለሆነ ከሁለት ስናካፍለው 2.2 ይመጣል ወይም 2 ሜትር ከ20። ስለዚህ አንዷ triangle ርዝመቷ 2 ሜትር ከ20 ነው ማለት ነው። ቁመቱ ሜትር ከ20 ነው። So በዚህ መሰረት የአንዷን triangle area እናወጣለን። Area ው 1/2 LH እንለውና አንድ ሲባዛ በ2.2 ሲባዛ በ1.2 ሲካፈል ለሁለት ስናደርገው 1.32 ሜትር square ይመጣልናል። So አራት triangle ስላለን በአራት ስናባዛው ደግሞ 5.28 ሜትር square የ parapet ግድግዳ በአጠቃላይ የሚወስድብን ነው። So የብሎክን እንየው፣ ባለ 15 ሴንቲሜትር ምን ያህል እንደሚጨርስ። ቡልኬቶች ተመሳሳይ area ስላላቸው የሚሸፍኑት area ተመሳሳይ ነው። ቡልኬቶች የሚለያዩት ያው በ thickness ኣቸው ብቻ ስለሆነ 12.5 ቡልኬት ያስፈልጋል በአንድ ሜትር square። So 1 ሜትር square እኩል ይሆናል 12.5 pieces ሲባዛ በ5.28 ሜትር square ስናደርገው ያው ሜትር square በሜትር square ስናጠፋ ወደ 66 pieces ወይም 66 ፍሬ ቡልኬት ያስፈልገናል ማለት ነው። ለ parapet በአጠቃላይ ይህን ያህል ቡልኬት ያስፈልገናል። Cement ን ስናይ ለአንድ ሜትር square 5.26 ኪሎ ግራም ሲሚንቶ ይፈልጋል። ከባለ 20ው ስናየው ይቀንሳል። ምክንያቱም thickness ኡ ስለሚያንስ ማለት ነው። የባለ 15ቱ፣ ባለ 10 ስትሉ ደግሞ ወደ 3 ኪሎ እያለ ይወርዳል። ስለዚህ 5.26 ኪሎ ግራም ሲሚንቶ ያስፈልገናል ለአንድ ሜትር square ኡ። 1 ሜትር square እኩል ይሆናል 5.26 ኪሎ ግራም ሲባዛ በ5.28 ሜትር square እናደርገዋለን። ሜትር square በሜትር square ስናጣፋው 27.77 ኪሎ ግራም ይመጣል። ወደ 28 ኪሎ ግራም ስናጠጋጋው 28 ኪሎ ግራም ይመጣልናል ማለት ነው። ወደ ቁምጣ ስንቀይረው አንድ bag 50 ኪሎ ግራም ነው ብለናል። So አንድ ቁምጣ አይሞላም። እዚህ ጋር ያገኘነው ሲሚንቶ 28ን ለ50 ስናካፍለው 0.5 ነው የሚመጣ፣ ግማሽ ቁምጣ ማለት ነው። እንግዲህ ገበያ ላይ በኪሎ የሚሸጥ ከሆነ መግዛት፣ አለበለዚያ ወደ አንድ ቁምጣ ገዝተን መጠቀም ነው ማለት ነው። አሊያ ሊሆን የሚችለው ሙሉ የቤቱን ከሰራን በኋላ መጨረሻ ላይ ወደ bag ስንቀይረው ይመጣልናል። በዛ መሰረት መስራት እንችላለን። Sand ላይ ስንመጣ ለአንድ ሜትር square 0.0165 ሜትር ኪዩብ ያስፈልገናል። So ለአንድ ሜትር square 0.0165 ሜትር ኪዩብ ሲባዛ በ5.28 ሜትር square ስናደርገው ያው ሜትር square በሜትር square ይጠፋል። ቀጥታ በዚህ መሰረት ካስቀመጥነው በኋላ 0.0871 ሜትር ኪዩብ አሸዋ ያስፈልገናል ማለት ነው። በአጠቃላይ ቤቱ የሚፈጀውን የግንባታ ግብዓት እንይ። ቡልኬት ባለ 20 ሴንቲሜትር 846 ቡልኬት ያስፈልገናል። ባለ 15ቱ ደግሞ 66 ቡልኬት ያስፈልገናል። Cement ላይ ስንመጣ በባለ 20 ቡልኬት ላይ 10 ቁምጣ ተጠቅመናል። ከባለ 15ቱ ላይ ደግሞ አንድ ቁምጣ ተጠቅመናል። በአጠቃላይ 11 ቁምጣ ሲሚንቶ ወይም 11 bag ያስፈልገናል። Sand ላይ ስንመጣ ከባለ 20ው ላይ 1.5695 ሜትር ኪዩብ ተጠቅመናል። ከባለ 15ቱ ላይ ደግሞ 0.0871 ተጠቅመናል።
በአጠቃላይ 1.6566 ሜትር cube አሸዋ ለቤቱ ያስፈልገናል። በዚህ መልኩ እንግዲህ መስራት እንችላለን ማለት ነው። እንዳልኳችሁ ብዙ soft copy ዎችን ቴሌግራም ላይ አለ፣ እንዲሁም ጥሩ ጥሩ ቪዲዮዎችን ዩቲዩብ ላይ ያለላችሁ ቴሌግራም ላይም join በማድረግ እንዲሁም ዩቲዩብ ቻናላችን subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ቻው።